ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 10 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጠለምት ወረዳ በመኖ እጥረት ከ3000 በላይ እንስሳት መሞታቸውን ወረዳው ገልጿል። አፋብሃ በሰሜን አማራ ቀጠና ወታደራዊ ስልጠናዎችንና አውደ ውጊያዎችን እያካሄደ ነው። ዝርዝር የግንባር መረጃዎችን ይዘናል። የፌዴራል ፖሊስ በስደት ላይ የሚገኙ ጋዜጠኞችንና የሰብአዊ መብት ተሟጋቾችን በቁጥጥር ስር የሚያውል ግብረ ኃይል ማቋቋሙ ተነግሯል። ሶማሊያ ከሶማሌላንድ እውቅና ጋር በተያያዘ ለአሜሪካ ማሳሰቢያ መስጠት ተሰምቷል። ትራምፕ ከፑቲን ጋር ባይስማሙም በውይይታቸው ለውጥ እንደታየ ገልጸዋል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጠለምት ወረዳ በመኖ እጥረት ከ3000 በላይ እንስሳት መሞታቸውን ወረዳው ገለጸ። በአማራ ክልል ሰሜን ጎንደር ዞን በጠለምት ደጃች ሜዳ ወረዳ የዝናብ እጥረት ባስከተለው ችግር በሺዎች የሚቆጠሩ እንስሳት በረሃብ መሞታቸውን የወረዳ አስተዳደሩ አስታውቋል። ሞት በሰዎች ላይ ባይከሰትም በችግሩ ምክንያት ብዙዎች አካባቢያቸውን እየለቀቁ እየተሳደዱ እንደሆነም ተገልጿል። ሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ጉዳዩ በትክክል ከተጠና በኋላ ምላሽ እንደሚሰጥ አመልክቷል። በሰሜን ጎንደር ዞን ጠለምት ደጃች ሜዳ ወረዳ በክረምቱ ባለመዝነቡ በወረዳው 11 ቀበሌዎች በግጦሽና በእንስሳት ምግብ እጦት ሰዎችና እንስሳት መቸገራቸውን ወረዳ አስተዳደሩ አመልክቷል። የጠለምት ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ግዛው ዘነበ በወረዳው 5669 ሄክታር መሬት በዘር ተሸፍኖ የነበረ ቢሆንም መብቀል አልቻለም፣ በርካታ እንስሳት በመኖ እጥረት ሕይወታቸው አልፏል ብለዋል። በአጠቃላይ በወረዳው 24 ቀበሌዎች ከሚኖረው 132,000 ሕዝብ መካከል የዝናብ እጥረት ባለባቸው ቆላማዎቹ 11 ቀበሌዎች የሚኖሩ ከ52,000 በላይ ዜጎች ለምግብ እጥረት መጋለጣቸውን አመልክተዋል። 411 የዳልጋ ከብቶች፣ 172 የጋማ እንስሳት፣ 2912 ፍየሎችና በጎች የተከሰተውን የዝናብ እጥረት ተከትሎ መኖ በመጥፋቱ ሕይወታቸው አልፏል ብለዋል። የወረዳው አደጋ መከላከልና ቅድመ ማስጠንቀቂያ ቡድን መሪ አቶ መሰረት ጥላውን በተለይ በዝናብ እጥረቱ 3000 ያክል እንስሳት ሕይወታቸው ማለፉን ተናግረዋል። በአሁኑ ሰዓት ከሞት የተረፉት 71,500 እንስሳትም ከፍተኛ የመኖ እጥረት ላይ መሆናቸውን አስረድተዋል። አብዛኛው የአካባቢው ወጣቶች ወደ አጎራባች አካባቢዎች መሰደዳቸውን ያስረዱት አቶ መሰረት ደካሞችና መንቀሳቀስ የማይችሉት ብቻ ናቸው ቦታቸውን ያለቀቁት ብለዋል። ኮሚቴ ተቋቁሞ በከፋ ሁኔታ የተጎዱ አካባቢዎችን እንዲመለከት መደረጉንና ግኝቱ ወደ ዞን መላኩን ነው ቡድኑ መሪው ያስረዱት። የጠለምት ወረዳ ዋና አስተዳዳሪ አቶ ጋሻው እንግዳው የዝናብ እጥረቱ በበርካታ የወረዳው ቀበሌዎች መከሰቱን ጠቁመው ሁኔታውን የሚከታተል ኮሚቴ ከተለያዩ ጽሕፈት ቤቶች ተዋቅሮ እየሰራ እንደሆነ አመልክተዋል። የሰሜን ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊ አቶ ሰላምይሁን ሙላት የዝናብ እጥረቱ ያስከተለው ችግር ግኝት ከተገመገመ በኋላ አስፈላጊው እገዛ እንደሚደረግ ገልጸዋል። በአማራ ክልል ደቡብ ጎንደር ዞን ሰባት ወረዳዎች በሚገኙ 57 ቀበሌዎች በተከሰተ የዝናብ እጥረት 175,915 ሰዎች ለችግር መጋለጣቸውን ቀደም ሲል የደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት መግለጹ ይታወሳል። አፋብሃ በሰሜን አማራ ቀጠና ወታደራዊ ስልጠናዎችንና አውደ ውጊያዎችን እያካሄደ ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር አካል የሆነው ጎንደር የበጋሻው ክፍለ ጦር ለበርካታ ወራት ሲያሰለጥናቸው የቆዩ ምልምል ፋኖ ሰልጣኞችን በነሐሴ 8 2017 ዓ.ም በደማቅ ሁኔታ አስመርቋል። የብልጽግናው ስርዓት ዋና ራስ ምታት የሆነው ግዙፉ ጎንደር የበጋሻው ክፍለ ጦር የበለጠ አስፈሪ እንዲሆን በወታደራዊ አሰልጣኞች ለወራት መሰረታዊ ወታደራዊ ስልጠና ሲሰጣቸው የቆዩ ምልምል ፋኖዎች ስልጠናቸውን በብቃት አጠናቀው ለአማራ ሕዝብ ዋስና ጠበቃ ለመሆን ከማሰልጠኛ ወጥተው ከነባሩ ኃይል ጎን ተሰልፈዋል። ግዙፉ ጎንደር የበጋሻው ክፍለ ጦር የበለጠ አስፈሪና ተፈሪ ሆኖ ግርማ ሞገስ እንዲጨምር ያደረጉት ሰልጣኞቻችን በማንኛውም ሁኔታ የአገዛዙን ወንበር አስጠባቂ ኃይል ድባቅ በመምታት ለማፈራረስ ለመናድ ተዘጋጅተው በሙሉ ራስ መተማመን ወደፊት ለመጓዝ ለህዝባቸው ቃል ገብተዋል ሲል አፋብሃ አስታውቋል። በተመሳሳይ አፋብሃ ሰሜን አማራ ቀጠና በላይ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር ታላቅ ድል ተቀናጅቷል። በቅርቡ ፋሲል ክፍለ ጦርና ኢንጂነር ስመኘው ክፍለ ጦርን በማዋሃድ በቀጠናው ነበልባሉ ፎገራ በተሰኘ ክፍለ ጦር ከተደራጀ በኋላ ዛሬ ነሐሴ 9 2017 ዓ.ም ንጋት 12 ሰዓት ጀምሮ በተለያዩ ቦታዎች ማጥቃት ጀምረዋል። እስከ ረፋዱ 5 ሰዓት በጉማራ፣ ዝንጥል፣ ታንኳ፣ ነጭ አፈር፣ በሰቆርጣና አካባቢው በከፈተው ማጥቃት የኦህዴድ ወንበር ተከላካይ ጠላት ላይ ውጤታማ ምት ሰንዝረዋል። ከጎንደር ባህር ዳር የብአዴን ካድሬ አጅቦ ለማሳለፍ በርካታ ሰራዊት አሰልፎ የነበልባሉ ፎገራ ክፍለ ጦር ቀጠናን ለማለፍ የሞከረው የብልጽግናው ኃይል ንጋት በተጀመረው ውጊያ ክፉኛ ሲመታና ጉዞን ለመቀጠል ባለመቻሉ ተጨማሪ ሰራዊትና ከፍተኛ የጦር መሳሪያ ድጋፍ ለመጠየቅ ተገዷል። ከአዲስ ዘመንና ደብረ ታቦር ተጨማሪ ሰራዊት፣ ዙ 23 ድሽቃዎችና በርካታ ተዋጊ ድጋፍ የደረሰለት ቢሆንም ለውጊያ ድጋፍ የመጣው የብርሃኑ ጁላ ሰራዊት ከከባድ ምትና ድምሰሳ አላመለጠም። የሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ፎገራ ክፍለ ጦር ከባድ ሰብአዊና ቁሳዊ ኪሳራ በጠላት ላይ አድርሰዋል። በዋናው ጎንደር ባህር ዳር መስመር የገዳዩ አብይ አህመድ ዙ 23 አየር መቃወሚያ ከጥቅም ውጪ እስከ መሆን ያደረሰ ፈርጣማ ክንድ አርፎበታል ሲል የአፋብኃ ደቡብ አማራ ቀጠና ቃል አቀባይ አርበኛ አብደላ እንድሪስ ገልጿል።
በሶስቱም አቅጣጫ ተጋድሎ ሲደረግ ውሏል። በተለይ በሁለቱ ማለት ነው። የመጀመሪያው የሚይዘው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ይሆናል ማለት ነው። በዛሬው ዕለት እንግዲህ ነበልባሉ ፎገራ ክፍለ ጦር ከጠዋቱ 12 ሰዓት ጀምሮ በተለያዩ ቦታዎች ማጥቃት ሲሰንዝሮ ነበር። በዚህም ከፍተኛ ውጤት የተገኘበት ሁኔታ ነው ያለው። በተለይም በዝንጥል፣ በነጭ ሳር፣ በሰቆጣና አካባቢው በተደረገ ማጥቃት ከፍተኛ ውጤት የተገኘበት ሁኔታ ነው ያለው። ይህም የሆነው እንግዲህ የአገዛዙ ከጎንደር ወደ ባህር ዳር የብልጽግናን ካድሬዎች ይዞ በመንቀሳቀስ ላይ ያለ፣ በተለይም ቅድም በተጠቀሱበት ቦታዎች ላይ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ነበልባሉ ፎገራ ቀጠና በመሆኑ በዛ ሲንቀሳቀስ በተወሰደ የማጥቃት ስራ ከፍተኛ ጉዳት ያስተናገደ ሲሆን፣ ለዚህ እንግዲህ እንደ ድጋፍ ይሆንልኛል በማለት ከአዲስ ዘመንና ከደብረ ታቦር ዙ 23 እና ሌሎች ከባድ የቡድን መሳሪያዎችን ጭኖ በመምጣት ድጋፍ ለማድረግ ሞክሮ ነበር። በዚህም እንግዲህ የሜጀር ጀነራል ውባንተ አባተ አንደኛ ኮር ነበልባሉ ክፍለ ጦር በወሰደው የማጥቃት እርምጃ ዙ 23ን ጨምሮ በርካታ የቡድን መሳሪያዎችን ከጥቅም ውጭ ለማድረግ ችሏል ማለት ነው። ይሄ እንግዲህ ረዘም ያለ ሰዓት የፈጀ ተጋድሎ ነበር። በአገዛዙ በኩልም ይህንን ኃይል ለማስለቀቅ ወይም ደግሞ ከድምሰሳ ለማዳን እንቅስቃሴ ያደረገ ቢሆንም፣ ይሁንና ባደረገው እንቅስቃሴ የእሱን ኃይል ማትረፍ አልቻለም። የአገዛዙ ኃይል እንግዲህ በዛሬው ቀን ከፍተኛ ቁሳዊና ሰብአዊ ኪሳራ በማስተናገድ ነው የዋለው ማለት ነው። በሌላው መረጃዬ እንደዚሁ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ማለቴ ነው፣ በመተማ ወረዳ እንደዚሁ አሁንም እንቅስቃሴ ተደርጎ ነበር። ሲንቀሳቀስ የነበረው በተወሰደበት የደፈጣ ጥቃት ማለት ነው 9 የሚሆኑት የአገዛዙ ኃይል ሲደመሰሱ አንድ ሰው እንደዚሁ እጁን የሰጠበት ሁኔታ ነው ያለው ማለት ነው። በዚህም እንግዲህ አገዛዙ ባልጠበቀውና ባላቀደው መንገድ የመደበኛ ውጊያ ሲጠብቅ፣ ነገር ግን በተወሰደበት የደፈጣ ማጥቃት በርካታ ኃይሉን እያጣ ያለበት ሁኔታ ነው ያለው።
ቃል አቀባዩ አክለውም በደቡብ አማራ ይፋት ቀጠና አፋብኃ ድል ያደረገበት ውጊያ መካሄዱን ተናግረዋል።
ያለበት ሁኔታ ነው ያለው። በሁለተኛ ደረጃ የምናገኘው የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ነው። እሱም እንግዲህ በዛሬው ዕለት ከፍተኛ የሆነ ተጋድሎ ሲያደርግ ውሏል። በተለይም በይፋት ቀጠና ካጣዬ ከተማ በቅርብ ርቀት በሚገኘው በርግቢ በሚባል አካባቢ ቢያንስ ረዘም ላሉ ወራት ተከማችቶ ህዝባችንን ሲያሰቃይ ሲያሳቅቅ የነበረውን የአገዛዙ ኃይል እርምጃ ተወስዶበታል። በዚህም እንግዲህ እንቅስቃሴ ቢያንስ አራት ክፍለ ጦሮች ከአራት ክፍለ ጦሮች የተውጣጡ በቲም ደረጃ ያሉ ማለት ነው በጥቂት ኃይል የተመታበት ሁኔታ ነው ያለው። በዚህ እንቅስቃሴ ላይም በተለይም የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ 7 ለ70 ክፍለ ጦር እና አጼ ይኩኖ አምላክ ክፍለ ጦር በከፍተኛ ተጋድሎ ያደረጉ ሲሆን፣ ከዚህ ጋርም አብሮ የነጎድጓድ ክፍለ ጦር እና የዳዶ ክፍለ ጦር የተውጣጡ ከዚህ ከነኚህ ክፍለ ጦሮች የተውጣጡ በሻምበል በ team ደረጃም ቢሆኑ አብሮ የጋራ ኦፕሬሽን ለመስራት በተለይም በቀጣይ ለምናደርገው የሰራዊት ውህደት ይረዳ ዘንድ በሚል ከሁሉም ክፍለ ጦሮች የተውጣጡ ጥቂት የ team አባላትን በማሳተፍ በዛሬው ዕለት እንግዲህ ከፍተኛ ተጋድሎ ሲደረግ የዋለበት ሁኔታ ነው ያለው ማለት ነው። አገዛዙም እንግዲህ በዚህ በተደረገው እንቅስቃሴ ከፍተኛ ውዥንብር ውስጥ የገባበት ሁኔታ እንዳለ ነው ለማየት የቻልነው። በተለይም ይሄ ቦታ እንደምታስታውሱት አጣዬ ከተማን በጣም በቅርብ ርቀት ላይ ያለ ቦታ ነው። አጣዬ ከ10 ጊዜ በላይ የተቃጠለች ነች። እሱ ብቻ ሳይሆን ጠቅላላ የመንዝን ቀጣና የሚያስተሳስር መንገድ ነው። በርግቢ ማለት ወደ መሀል ሜዳ፣ ሞላሌ፣ ዘመሮና ወገሬ የሚወጣው ከዚህ ከይፋት ቀጠና ወደዛ የሚያገናኝ ዳገቱ ላይ የሚገኝ ቦታ ነው። ከዚህም ስታመጡት ምንድነው ጥቁር አስፋልት ገዢ የሆነ ቦታ በመሆኑ በዛሬው ቀን እንደዚህ በቅንጅት በተሰራ ኦፕሬሽን ከፍተኛ ሽብር ውስጥ የገባበት ሁኔታ እንዳለና በተለይም ከመንዝ መሀል ሜዳና ከአጣዬ እንዲሁም ከግሸራቤል አቅጣጫ ድጋፍ ለመስጠት ቢሞክርም ቅድም የጠቀስኳቸው ክፍለ ጦሮች በ team ይሁን በሻምበል ደረጃ መንገድ በመዝጋታቸው በከፍተኛ ሽብር ውስጥ ሆኖ አሁንም የእናንተ ጋር እያወራሁበት ባለው ሰዓት ጭምር ውጊያው እንዳልቆመና በዛም የጠላት ኃይል በርካታው የተደመሰሰ ሲሆን ሌላውም እንዲሁ ሰብአዊና ቁሳዊ ኪሳራ እንዳስተናገደ ለማወቅ ተችሏል።
የፌዴራል ፖሊስ በስደት ላይ የሚገኙ ጋዜጠኞችንና የሰብአዊ መብት ተሟጋቾችን በቁጥጥር ስር የሚያውል ግብረ ኃይል ማቋቋሙ ተነገረ። የኢትዮጵያ ፌዴራል ፖሊስ በውጭ ሀገራት የሚገኙ ጋዜጠኞችንና የሰብአዊ መብት ተሟጋቾችን በቁጥጥር ስር አውሎ ወደ ሀገር ቤት የሚወስድ ኃይል ማቋቋሙን ለጉዳዩ ቅርበት ያላቸው የተቋሙ የመረጃ ምንጮች መግለጻቸውን ዞብል ፖስት ዘግበዋል። የአብይ አህመድ መንግስት በተቃውሞ እንቅስቃሴ ውስጥ ይሳተፋሉ ያላቸውን የሚዲያ ባለሙያዎችን አስሮ ወደ ኢትዮጵያ ለመውሰድ እንቅስቃሴ መጀመሩን የሚጠቁሙ መረጃዎች በተለያዩ ጊዜያት መውጣታቸው የሚታወስ ሲሆን በቅርቡ ወደ ተግባር ለመግባት ስራ እንደተጀመረ ተመላክቷል። የፌዴራል ፖሊስ በውጭ ሀገራት በስደት የሚገኙ የሚዲያ ባለሙያዎችንና የሰብአዊ መብት ተሟጋቾችን ይዞ ወደ ሀገር ቤት ለመውሰድ ያዋቀረው ቡድን የደህንነትና የልዩ ኦፕሬሽን አባላትን ያቀፈ መሆኑን መረጃው አመልክቷል። ግብረ ኃይሉ ስምሪት የሚያደርግባቸው ሀገራት በመካከለኛው ምስራቅ የተባበሩት አረብ ኤምሬቶች፣ ከአፍሪካ ደግሞ ኬንያና ኡጋንዳ መሆናቸውን ለጉዳዩ ቅርበት ያላቸው የፌዴራል ፖሊስ ምንጫችን አያይዘው ጠቁመዋል። ከዚሁ ጋር ተያይዘው የኢትዮጵያ መንግስት የፌዴራል ፖሊስ ግብረ ኃይሉን ከሚያሰማራባቸው ሀገራት ጋር የዲፕሎማሲያዊ፣ የጸጥታና የደህንነት ስምምነቶችን ማድረጉ ተሰምተዋል። በዱባይ፣ ኬንያና ኡጋንዳ የተለያዩ የመረጃ ማሰራጫ አውታሮች ተጠቅመው በጋዜጠኝነትና የሚዲያ ሙያ የተሰማሩ እንዲሁም በኢትዮጵያ የሚፈጸሙ የሰብአዊ መብት ጥሰቶችን ለተቀረው ዓለም በማጋለጥ የሚታወቁ በርካታ ኢትዮጵያውያን የሚገኙ ሲሆን መንግስት እነዚህን ሙያተኞች በሀገር ክህደት እንዲሁም በደረቅ ወንጀል ለመክሰስ ዝግጅት እያደረገ መሆኑ ተረጋግጧል። ለዚህም ያመች ዘንድ ለክስ የሚሆኑ የተለያዩ ሰነዶችን የሚያዘጋጀው የፌዴራል ፖሊስ ወንጀል ምርመራ ዘርፍና አቃቤ ሕግ የተጣመሩበት ቡድን የተቋቋመ ሲሆን በውጭ ሀገራት የሚገኙ የሚዲያ ሙያተኞችን ለመያዝ ከተቋቋመው ግብረ ኃይል ጋር በጋራ እንዲሰሩ አቅጣጫ መስጠቱ ተነግሯል። የፌዴራል ፖሊስ የመረጃ ምንጮች ለዞብል ፖስት ያደረሱት መረጃ እንደሚያመለክተው በተጠቀሱት ሀገራት የሚገኙ ጋዜጠኞችንና የሰብአዊ መብት ተሟጋቾችን ከመስከረም ወር አጋማሽ ጀምሮ በቁጥጥር ስር ለማዋል እቅድ መያዙንና ፍርድ ቤቶች ስራ ሲጀምሩ ተቀዳሚ ኃላፊነታቸው ይህንን ጉዳይ መመልከት ይሆናል ተብለዋል። የፌዴራል ፖሊስ ደህንነትና ልዩ ኦፕሬሽን አባላቶችን ያቀፈው ግብረ ኃይል ስምሪት በሚያደርግባቸው ሀገራት የተለያዩ የሚዲያ ባለሙያዎች እንደሚገኙ የሚታወቅ ሲሆን የመንግስትን የጦርነትና የኢኮኖሚ ፖሊሲ የሚተቹ፣ የሰብአዊ መብት ጥሰቶችንና ግፎችን የሚያጋልጡ ሙያተኞች ዋነኛ ኢላማ እንደሚሆኑ መረጃውን ለዞብል ፖስት ያደረሱት ምንጮች አያይዘው ገልጸዋል። ከዚህ ቀደም የብሔራዊ መረጃና ደህንነት ኃላፊ የሆኑትን አምባሳደር ሬድዋን ሁሴንንና ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላን ጨምሮ የተለያዩ የመንግስት ባለስልጣናት የፌዴራል ፖሊስ ግብረ ኃይል ይሰማራባቸዋል ከተባሉ ሀገራት ባለስልጣናት ጋር ተገናኝተው መወያየታቸው አይዘነጋም። በተጠቀሱት ሀገራት በርካታ የአማራ ተወላጅ የሚዲያ ባለሙያዎች የሚገኙና በአማራ ሕዝብ ላይ የታወጀውን ጦርነት ዋነኛ ትኩረታቸው አድርገው የጦርነት ዘገባዎችንና የሰብአዊ መብት ሁኔታዎችን ለሕዝብ እንደሚያደርሱ የሚታወቅ ነው። የአብይ አህመድ መንግስት ከዚህ ቀደም በርካታ የአማራ ተወላጅ ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን እንዲሁም የፌዴራል፣ የአዲስ አበባና የአማራ ክልል ምክር ቤት የህዝብ ተወካዮችን በገፍ ማሰሩ የሚታወስ ሲሆን አሁን ደግሞ ስርዓቱን ግፍ ሸሽተው በስደት ላይ የሚገኙ ጋዜጠኞችና የሰብአዊ መብት ተሟጋቾች ለማሰር የጀመረው እንቅስቃሴ የስርዓቱን ጭካኔና አምባገነንነት ይበልጥ አጉልቶ የሚያሳይ ይሆናል። ከ2 ዓመታት በፊት ጋዜጠኛ ጎበዜ ሲሳይ በፌዴራል ፖሊስ የልዩ ኦፕሬሽንና ደህንነት አባላት ከጅቡቲ ተይዞ ለእስር መዳረጉ የሚታወስ ሲሆን፣ መንግስት በሌሎች ሀገራት የሚገኙ ጋዜጠኞችንና የሰብአዊ መብት ተሟጋቾችን በቁጥጥር ስር ለማዋል ዝግጅት መጀመሩ ጉዳዩን ይበልጥ አሳሳቢ ያደርገዋል። በቁጥጥር ስር እንዲውሉ ይደረጋሉ ከተባሉት የሚዲያ ሙያተኞች ውስጥ በሳተላይት ቴሌቪዥን፣ ዩቲዩብ፣ በይነ መረብና ቲክቶክ መረጃዎችን ለሕዝብ የሚያደርሱ ጋዜጠኞችና የሰብአዊ መብት ተሟጋቾች በመንግስት ኢላማ እንደሚደረጉ ከፌዴራል ፖሊስ የወጣው መረጃ ያሳያል። ሶማሊያ ከሶማሌላንድ እውቅና ጋር በተያያዘ ለአሜሪካ ማሳሰቢያ መስጠት ተሰማ። በአሜሪካና በሶማሊያ መካከል አዲስ ውጥረት እየተፈጠረ ያለ ይመስላል። ለዚህ ደግሞ መነሻው የትራምፕ አስተዳደር ለሶማሊላንድ እውቅና ለመስጠት ዳርዳር እያለ መሆኑ ነው። ከዚህ ቀደም በሹክሹክታና በግምት ሲገለጽ የቆየው ይህ ጉዳይ አሁን በይፋ ፕሬዚዳንቱ ቢሮ ደርሷል። የቴክሳስ ተወካይ የሆኑት ሴናተር ቴድ ክሩዝ ለሶማሊላንድ እውቅና ሊሰጣት ይገባል በሚል ደብዳቤ ለትራምፕ ማስገባታቸውን አስታውቀዋል። በሴኔቱ የውጭ ግንኙነት ኮሚቴ የአፍሪካ ጉዳዮች ሊቀመንበር የሆኑት እኚህ ሴናተር በደብዳቤያቸው ሶማሌላንድ አሁን ወሳኝ የአሜሪካ የደህንነትና የዲፕሎማሲ አጋር የምትሆንበትን አቅም አደራጅታለች። ይህ ደግሞ አሜሪካ በአፍሪካ ቀንድና ከዚያም በላይ ብሔራዊ ፍላጎቷን ለማሳካት የሚጠቅማት ይሆናል ካሉ በኋላ ያላትን ስትራቴጂያዊ አቀማመጥ ዘርዝረዋል። በተጨማሪም ሶማሊላንድ ለታይዋን ድጋፍ በመስጠቷ የተነሳ ከቻይና የተለያየ ኢኮኖሚያዊና ዲፕሎማሲያዊ ጫና እየደረሰባት መሆኑን አስረድተዋል። ይህም ሆኖ ሶማሊላንድ ከአሜሪካ ጋር በወታደራዊ ትብብር፣ በጸረ ሽብር ዘመቻ፣ በንግድና ኢኮኖሚ አጋርነት፣ በሌሎችም በጋራ የመስራት ፍላጎት እያሳየች መሆኑን የጠቀሱት ሴናተሩ ሲቀጥሉም ይህንን አጋርነት ለማጥበቅና አሜሪካ ብሔራዊ ፍላጎቷን የበለጠ እንድታስጠብቅ ለማድረግ ለሶማሊላንድ እንደ ሀገር እውቅና መስጠት እጅግ አስፈላጊ ነው ብለዋል። ስለዚህም ፕሬዚዳንት ትራምፕ ለሶማሊላንድ እውቅና እንዲሰጡ በይፋ ጠይቀዋል። ይህ በእንዲህ እንዳለ ለዚህ የሴናተሩ ደብዳቤ በአሜሪካ የሚገኙ የሶማሊያ ኤምባሲ ፈጣን መልስ ሰጥቷል። በዋሽንግተን ዲሲ የሚገኘው የሶማሊያ ኤምባሲ ባወጣው መግለጫ ሶማሊያ የአሜሪካ የደህንነት ወሳኝ አጋር ናት በማለት ጀምረዋል። ሲቀጥልም እኛ ከፕሬዚዳንት ትራምፕና ከአሜሪካ መከላከያ ኃይል ጋር አይሲስ እና አልሸባብን ለመዋጋት በቅርበት እየሰራን እንገኛለን። በያዝነው ዓመት እንኳን ከ20 በላይ ኦፕሬሽኖችን ያከናወንን ሲሆን ይህ ደግሞ ቀደም ካሉት ዓመታት የበለጠ ትብብር እንዳለን ያሳያል በማለት አስረድተዋል። መግለጫው ሲቀጥልም አሸባሪዎች በመሬት ላይ ድል የሚያገኙት የሶማሊያ የግዛት አንድነትና ሉዓላዊነት ካልተከበረ ብቻ እንደሆነ አስታውቀዋል። በማጠቃለያውም የሶማሊያን ሉዓላዊነት የሚያዳክም ማናቸውም ፖሊሲ ጽንፈኞችን ከማጠናከርና የአፍሪካ ቀንድን መረጋጋት አደጋ ላይ ከመጣል ውጪ ምንም ጥቅም አይኖረውም ሲል አሳስበዋል። አሜሪካ እንደሆነች ተናግረዋል። ትራምፕ በአላስካ ውይይት ሩሲያ የተኩስ አቁም እንድታደርግ ጫና ማሳደር ነበር ግባቸው። ሆኖም ግን ፑቲን አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።